መጀመሪያ ያየሁት ጴንጤን የመሰከረልኝ።
የሚገርም ነው።
እና ድንገት ገባው ብቻ። አንድ ማቃት እዛው የሰፈራችን ልጅ ነበረች። የእሷን ድምፅ ሰማው፣ ገባው። ስገባ ቁጭ ብሎ ስለ ሃይማኖት ነው የሚነጋገሩት እና ያው በሃይማኖት እየተከራከሩ እያለ እንዳልረብሻቸው ዝም ብዬ መስማት ጀመርኩ። በኋላ ግን አቋረጥኳቸውና አንተ ጴንጤ ነህ ብዬ ጠየቅኩኝ ማለት ነው። አዎ አለኝ። ታዲያ ለምንድን ነው እንደዚህ የምትለው ላለ ማለት ነው። እንደዚህ የምትለው ለምንድን ነው? So የእግዚአብሔርን ቃል ነገረኝ። So እንደዚህ ብዬ ስጠይቀው የመከራከር ነገር ኖሮኝ ሳይሆን ትክክለኛ ለማወቅ ለማወቅ በቃ አለ አይደለ?
ለማወቅ ነበር። አዎ።
ለማወቅ ብዬ ነው የጠየኩት እና የዳንኩበትን ቃል ነገረኝ። ዮሐንስ 14:6፣ ምክንያቱም አለኝ እኔ እውነት ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም ተብሎ ስለተጻፈ አለኝ።
የሚገርም ነው።
እና ቀጥታ ያልኩት አሳየኝ ከመጽሐፍ
የዮሐንስ ወንጌል ላይ ምዕራፍ 14 በቁጥር 6 ላይ ያነበብኩት ለት ሕይወቴን ወሰደው ወደ ሌላ ቦታ፣ ሰላም ወዳለበት የመንፈስ እርካታ። መንገድ እየሆን እውነት እየሆን።